ስም አነባለሁ። እንደዚህ ይላል፣ እግዚአብሔርንም ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል። ዛሬ የማካፍላችሁ ቃል ርዕሱ እንደዚህ የሚል ነው። እናውቃለን እንጂ እናልቃለን አይልም የሚል ነው። እናውቃለን እንጂ እናልቃለን አይልም። ይህ ቃል ለተጨናነቁ ሰዎች፣ ለሚጨነቁ ሰዎች፣ በእግዚአብሔር የተስፋ ቃል ላይ ለሚጠራጠሩ ሰዎች፣ ለሚሰጉ ሰዎች፣ ተስፋ ለቆረጡ፣ ግራ ለተጋቡ፣ ነገር ሁሉ ጭልም ላለባቸው ነው ይህ መልእክት። ማጽኛ እና መጽናኛ መልእክት ነው። ለጠላት ማስጠንቀቂያ እና ለጠላት ደግሞ ማስታወቂያ እንዲሁም ማራቂያ ነው። ለእግዚአብሔር ሰዎች፣ እግዚአብሔርን ለሚወዱ ደግሞ ነገር ሁሉ ለበጎ እንደሚደረግ እንዲያውቁ ማጽኛ ነው። የእግዚአብሔር ቃል የሚለው በመከራ ታልቃላችሁ አይልም፣ ትልቃላችሁ ነው የሚለው። እናውቃለን እንጂ እናልቃለን አይልም። በዚህ ዓለም ላይ ማንም ሰው ከችግር ወይም ከመከራ ነፃ አይደለም። ነፃ አይደለም። ለዚህ ነው መጽሐፍ ቅዱስ ምን ይላል? የሰው ሕይወት በምድር ላይ ብርቱ ሰልፍ አይደለምን ይላል ኢዮብ 7:1 ላይ። የሰው ሕይወት በምድር ላይ ብርቱ ሰልፍ ነው። ያ ማለት ምንድነው? የእያንዳንዱ ሰው መከራ ይነስም ይብዛም እንጂ የየራሱ መከራ አለበት፣ የየራሱ የሚያልፍበት ችግር አለበት፣ ፈተና አለበት የየራሱ። ጌታም ያለው ምንድነው? በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌአለሁ ነው ያለው። ዓለምን አሸንፌአለሁ ነው ያለው። አንደኛ ዮሐንስ ማነው ዮሐንስ ወንጌል 16 ላይ ማንም ሰው ከመከራ ነፃ አይደለም። ልክ አንዳንድ ሰዓት ላይ የሚጻፍ ነገር አለ፣ waterproof የሚል። Waterproof ማለት ሰዓቱ ውሃ ውስጥ ቢገባ ውሃ አይገባበትም፣ አያበላሸውም ነው። Waterproof ይላል። ልክ እንደዚያ ችግር proof የሆነ ሰው የለም። ችግር proof የሆነ ሀገር የለም። ሁሉም የራሱ አለው። ግን መጽሐፍ ቅዱስ ምን ይላል? ነገር ሁሉ ተያይዞ ለበጎ እንደሚሆን እናውቃለን እንጂ እናልቃለን አይልም። ታልቃላችሁ አይልም። ነገር ሁሉ ለበጎ የሚሆነው ደግሞ በሰው ስሌት ሳይሆን በእግዚአብሔር ስሌት ነው። በእግዚአብሔር ስሌት ነው። እኛ አይገባንም፣ ካለፈ በኋላ ነው የሚገባን። እህቴ ነገር ሁሉ ተያይዞ ባንቺ ህይወት እየሆነ ያለው ሁሉ ተያይዞ ፍጻሜው ለበጎ ነው የሚሆነው። ፍጻሜው ለመልካም ነው የሚሆነው። የእግዚአብሔር ቃል የሚለው ፍጻሜው መልካም ነው፣ ለበጎ ነው ነው የሚለው። ለበጎ እንደሚደረግ እናውቃለን እንጂ እናልቃለን አይልም። በሀገራችን ላይ የሚደረገው ነገር ሁሉ ይጨርሰናል፣ ጠቅላላ እናልቃለን አይልም። ለበጎ ነው። ከድሮ ጀምሮ ያለው ነገር ሁሉ ተያይዞ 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 እንልቃለን ነው እንጂ የሚለው እናልቃለን አይልም። ለበጎ ነው፣ ለመልካም ነው። ስሙ የተባረከ ይሁን። በግል ህይወታችን የሚደርሰው ለጊዜው የተጎዳን ይመስላል፣ ለጊዜው ያመለጠን፣ ለጊዜው የከሰረን ይመስላል፣ ግን አይደለም፣ ለበጎ ነው። የእግዚአብሔር ቃል እነሆ ነገር ሁሉ ለበጎ እንደሚደረግ እናውቃለን ይላል። ማወቅን የመሰለ ነገር የለም። ማወቅ ያሳርፋል። ለበጎ ነው በእኔ ህይወት ላይ የሚሆነው፣ ለበጎ ነው በቤተሰቤ ላይ የሚሆነው፣ ለበጎ ነው በትዳሬ ላይ የሚሆነው ስንል ስናውቅ ያን ጊዜ ግማሽ መንገድ ድረስ ጠላትን ድል አድርገናል። ከእውቀታችን ላይ ደግሞ ስናምን ሙሉውን percent ደግሞ ድል አድርገናል። ሃሌሉያ። አንድ ወንደላጤ የሚኖር ልጅ አዲስ አበባ ውስጥ ነው እና ወደ ገጠር ወጣ ያለ ከአዲስ አበባ ወደ ገጠር ወደ ሰበታ አካባቢ ነው እና በቃ ጎጆ ቀልሶ ይኖራል ለራሱ። እና አንድ ቀን የሆነውን ሲመሰክር ነው እግዚአብሔር እንዴት እንዲያሳልፈው የሰማሁት። እና በቃ ስጋ አምሮኝ አለ። በቃ ሙዳ ስጋ ገዝቼ መጥቼ ከ church መልስ አምልኮ ሄጄ ከ church መልስ በቃ ቤቴ ነኝ። ከሰዓት በኋላ ሙዳ ስጋ ገዛውና አለ በቃ መክተፊያውን ላይ አስቀመጥኩና በቃ ከታትፌ ጥብስ ልበላ፣ መረቅ ያለው ጥብስ ልበላ ፈልጌ እና ቢላዋ መክተፊያ ቢላዋ ለማምጣት ወደ ጓዳ ገብቼ ቢላዋ ስፈልግ አለ ቢላዋ አግኝቼ ስመለስ አለ ሙዳ ስጋው የለም አለ፣ እዚያ መክተፊያው ላይ የለም አለ። ከዛ ሳይ በበሩ ወደ ውጭ ሳይ አንድ ድመት እየጎተተች ወደ ውጭ ትወስደዋለች አለ። እየጎተተች ያንን ሙዳ ስጋ።
እንደው በዛ ቢላዋ እንደው ዛሬ ለስጋው ሳይሆን ለአንቺ ነው ብዬ እንደው እያራራት፣ ያው ስጋው ለኔ ሊሆን አይችልም አለ። አቧራ ላይ በቃ ልሙስሙስ አድርገዋለች እና እሷን ተከትዬ ሴት ይዛው እየጎተተች ጫካ ውስጥ በቃ ገባች። እንደው በጣም ተበሳጭቼ በቃ እንደው በቃ እሷ ገባች ላገኛት አልቻልኩም። ስመለስ አለ ጠቅላላ እንዳለ ቤቱ መሬት ወርዶ በቃ ተደርምሶ በቃ የለም አለ የኔ ቤት በቃ እንዳለ። በኋላ ገባኝ። አሃ ለካ ሙዳ ስጋዬን ወስደህ የኔን ስጋ ከሞት ለማዳን ነው ለካ ድመቲቱን የላከው። አመሰግንሃለሁ ጌታዬ አልኩኛል። ለካ ለበጎ ነው። እኔ ስጋው ለካ ስጋውን ይዛ ስትሄድ ድመቲቱ ከቤት እኔም ወጣሁ አለ። ለካ ለበጎ ነው። ነገር ሁሉ ተያይዞ ለበጎ እንዲደረግ እናውቃለን። በህይወታችሁ የሆነው ነገር ሁሉ ልክ እንደ ሙዳ ስጋው አንዳንድ ጊዜ የምታጡት ነገር ይኖራል፣ የሚጠፋ ነገር ይኖራል፣ የሚያመልጣችሁ የመሰለ ነገር ይኖራል። ግን ፍጻሜው ለመልካም ነው፣ ያማረ ነው፣ እናውቃለን ነው የሚለው። ሶስት ነገር ልናገር። አንደኛ ነገር ሁሉ ተያይዞ ለበጎ እንዲደረግ እናውቃለን እንጂ እናልቃለን አይልም። ይሄ ነው አንደኛው። እናውቃለን ነው የሚለው። እግዚአብሔር የተመሰገነ። ዮሴፍ በተሸጠ ጊዜ እነሆ ዮሴፍ እንደዚህ አለ። መጨረሻ ላይ ዘፍጥረት 50 ላይ ለወንድሞቹ እንደዚህ አላቸው፣ እናንተ ክፉ ነገርን አሰባችሁብኝ፣ እግዚአብሔር ግን ዛሬ እንደሆነው ብዙ ሕዝብ እንዲድን ለማድረግ ለመልካም አሰበው አለ ዮሴፍ። መጨረሻ ላይ ነው የሚገባን። ሄደን ሄደን 50ኛው ምዕራፍ ላይ ነው ዮሴፍ ይሄን የተናገረው። እንዴ ዮሴፍ ለበጎ ነው። አዎ ጉድጓዱም ለበጎ ነው። ጉድጓዱ የተጣልከው ለበጎ ነው፣ ለበጎ ነው። እነሆ አባትህ ሞተ ብለው በሐሰት የተናገሩት ለበጎ ነው፣ ለበጎ ነው። ወደ ግብጽ ለባርነት የተሸጥከው ለበጎ ነው፣ ለበጎ ነው። የጶጢፋራ ሚስት ከኔ ጋር ሊተኛ ሲል ኡ ብዬ ብላ በሐሰት የከሰሰች ለበጎ ነው፣ ለበጎ ነው። እግዚአብሔር ብዙ ሕዝብ ይድን ዘንድ የምድርን ረሃብ ወደ ጥጋብ እንዲለውጥ የንጉሱን ህልም እንዲፈታ ለበጎ ነው። ያለፍኩባቸው መንገዶች ሁሉ ለበጎ ነው አለ ዮሴፍ። ለበጎ ነው። እናንተ ለክፉ አሰባችሁት፣ እግዚአብሔር ግን ለበጎ ለውጠዋል። ወገኖቼ ነገር ሁሉ ተያይዞ ለበጎ እንዲደረግ እናውቃለን ነው እንጂ የሚለው ቃሉ እናልቃለን አይልም። አታልቂም፣ አታልቅም። ለበጎ ነው ታምራት። ባለበት ጠብቅ፣ እግዚአብሔር ታምር ያደርጋል። ታምር ነሽ፣ ባለሽበት ጠብቅ፣ እግዚአብሔር ታምር ያደርጋል። ስሙ የተባረከ ይሁን። ይሄ የመጀመሪያው ነው። ሁለተኛው ነገር ሁሉ ተያይዞ እንዘልቃለን እንጂ እናልቃለን አይልም። አሁን እንዘልቃለን ለበጎ ነው፣ መሸጋገሪያ ነው፣ መንገድ ነው የሚለው። እንደውም ያዕቆብ ምዕራፍ 1 ላይ ይላል ልዩ ልዩ ፈተና ሲደርስባቸው እንደ ሙሉ ደስታ ቁጠሩት ይላል። ልዩ ልዩ ፈተና የሚለው ይሄ የፈተና ቢፌ ማለት ነው። በየ colorful የሆነ ፈተና። የአንዳንድ ሰው ፈተና ቀይ ደርሰዋል፣ አረንጓዴ ደርሰዋል፣ ቢጫ ደርሰዋል። ቢፌ፣ የመከራ ቢፌ፣ colorful የሆነ መከራ። እና ምነው በእኔ ላይ መከራ በዛብኝ አትበል ነው የሚለው። አትበል፣ ለበጎ ነው። ልዩ ልዩ ፈተና መከራ ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ይላል። ለምን? አንደኛ ፈተና እምነትን ነው የሚፈትነው። እምነታችሁን ሊፈትን ነው። ሁለተኛ ትዕግስት ሊሰጣችሁ ነው። ሶስተኛ እግዚአብሔር በዚህ ውስጥ አንጥሮ ሊያወጣችሁ ክብሩን ሊወስድ ነው። ስለዚህ ባላችሁበት ጠብቁት ነው የሚለው። ባላችሁበት ጠብቁት ነው የሚለው። እግዚአብሔር የተባረከ ይሁን። እና የሚደርስብንን ፈተና ለበጎ ማሰብ ጥሩ ነው። ለምን በዚህ ውስጥ እኔ አልፋለሁ? ከዓለም ሁሉ ካሉ ሰዎች ሁሉ እኔ ኃጢአተኛ ሁኜ ነው አትበሉ። አይደለም። እግዚአብሔር በእናንተ ውስጥ ሊከብር ፈልጎ ነው። ኢዮብ ጻድቅና እግዚአብሔርን የሚፈራ ሰው ነበረ። ለምንድነው በየቀኑ በገል ሰውነቱን የሚያከው በቁስል የተመታው? እግዚአብሔር ተወራርዶበት ነው ያንን ፈተና ያመጣ። መጨረሻ ላይ ሊከብርበት ነው። እግዚአብሔር የተመሰገነ ይሁን። እህቴ ከዓለም ሁሉ ኃጢአተኛ ሆነሽ አይደለም በዚህ ፈተና የምታልፊው። እግዚአብሔር በዚህ ውስጥ ክብር ስለፈለገ ነው፣ ሊከብርብሽ ነው። ወንድሜ እግዚአብሔር ሊከብርብህ ስለፈለገ ነው። አንድ ሰው እንደዚሁ እንደ ቅድሙ ሲመሰክር የሰማሁት ደግሞ ልንገራችሁ። እና አንበሳ በጫካው እያሳደደኝ አለ። በቃ መሸት ብሏል። እያሳደደ እያሳደደኝ እና እሱን ለማምለጥ ስሮጥ ትልቅ ገደል ላይ ደረስኩ አለ። ገደሉን እንዳልዘል መሞቴ ነው፣ ተፈጥፍጬ ከታች አለ። ቆሜ እንዳልጠብቅ አንበሳው ሊደርስብኝ ነው አለ። ስለዚህ የሚሻለው ምንድነው? በቃ ልሙት ብዬ እያየው ሰውነቴ ከሚገነጣጠል በቃ የእሱን ስም ጠራውና ዘለልኩ አለ። በትልቁ ገደል ዘለልኩ። እታች ስደርስ ጅቦች ላይ ወደቅኩ አለ። ጅቦች ላይ ወደቅኩ አለ። እታች ደግሞ ጅብ ይጠብቀኝ ነበር አለ። እና ጅብ ደግሞ ፈሪ ነው። ራጥ ብሎ ሁሉም ሸሽ አለ። ከዛ በኋላ በሰላም እኔም አመለጥኩ አለ። እና ሲመሰክር ምን አለ? ጌታ ረድቶኝ ጅብ ላይ ወደቅኩ ይላል። ጌታ ረድቶኝ ጅብ ላይ ወደቅኩ። ጅብም እኮ ሌላ በይ ነው፣ ግን ከአንበሳው ጅቡ ይሻላል። ከአንዱ ፈተና ሌላው ፈተና ይሻላል። ቢሆንም ሁሉም ፈተና ግን ተያይዞ ለበጎ ነው። ተያይዞ ለበጎ ነው ሁሉም ፈተና። ስለዚህ የእግዚአብሔር ቃል ይላል ነገር ሁሉ ለበጎ እንዲደረግ እናውቃለን እንጂ እናልቃለን አይልም። ሐዋርያው ጳውሎስ ዓይኔ የታወረው ለበጎ ነው ብላችሁ ብትጠይቁት ጳውሎስ ነው ይሄን ቃል የሚናገረው አይደለም ሮሜ ላይ። እና ዓይኔ የታወረው ለበጎ ነው፣ ለበጎ ነው። ቅርፊቱ እንዲወድቅ ነው። እውርነቴ፣ የጌታን ማዳን አለማየቴ፣ እውርነቴ ቅርፊቱ እንዲወድቅ ነው እውር የሆንኩት የነበረው። እነሆ የታሰርከው ለበጎ ነው። አዎ፣ እንዴት? የሮማ ወታደሮች ወንጌል እንዲሰሙ ነው እስር ቤት የገባሁት፣ ለበጎ ነው። ወደ ሮማ ይግባኝ ብለህ ስትሄድ መርከቡ የተሰበረው ለበጎ ነው። አዎ ለበጎ ነው። 272 ሰዎችን እግዚአብሔር አሳልፎ ሰጥቶኝ ወንጌል እንድመሰክርላቸው ነው። ለበጎ ነው ነው የሚላችሁ ጳውሎስ። ስለዚህ ጳውሎስ ነው ሮሜ 8:8 ላይ እነሆ እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ በአዲሱ ትርጉም ተያይዞ ለበጎ ነው ይላል። ተያይዞ ለበጎ ነው። ሶስተኛና የመጨረሻው ነገር ሁሉ ተያይዞ እናሸንፋለን እንጂ እንሸነፋለን አይልም። ለበጎ ነው። ሮሜ 8:35 ላይ እንደዚህ ይላል፣ ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስለ አንተ ቀን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን ይላል። ይሄ ከአሸናፊዎች እንበልጣለን ሲባል ብዙ ሰው የሚመጣለት አሁን አሸናፊ አሸናፊ በሰፈሩ ያሉትን የታወቁትን ሀብታሞችን፣ የጦር መሪዎችን፣ ትልልቅ ሰዎችን ያመጣል። አይደለም። ከአሸናፊዎች እንበልጣለን የሚለው ከላይ የተዘረዘሩ የሰው ልጅ የሚያሸንፉ ነገሮች አሉ። ምን ምን ናቸው? መከራ፣ ጭንቀት፣ ስደት፣ ረሃብ፣ ራቁትነት፣ ፍርሃት፣ ሰይፍ፣ እነዚህ ሁሉ ናቸው አሸናፊ የተባሉት። እነዚህን ሁሉ እንበልጣቸዋለን። ከመከራ በላይ ነን፣ ከስደት በላይ ነን፣ ከጭንቀት በላይ ነን። ለምን? ነገር ሁሉ ተያይዞ ለበጎ ነው የሚደረገው። እነዚህን ሁሉ እናሸንፋለን። የምናሸንፈውም በእኛ ኃይል ሳይሆን በጌታ ኃይል ነው። ስለዚህ ለበጎ ነው ነው የሚለው። እግዚአብሔር የተመሰገነ ይሁን። አስታውሳለሁ በጣም የምወዳቸውና የማከብራቸው የቤተ ክርስቲያኔ አባል የነበሩ ወይዘሮ አሰለፈች የሚባሉ ሴት ነበሩ። አሁን ወደ ጌታ ሄደዋል። ወይዘሮ አሰለፈች በጣም ደርባባ ሴት፣ የምወዳቸው የማከብራቸው እና ልጃቸው ተስፋዬ የሚባል በጣም የተወደደ ልጅ ታመመ። እና ተስፋዬ ታሞ፣ ተስፋዬ ጌታን የሚወድ የእሱ አገልጋይ ነው፣ የጌታ አገልጋይ ነው። ተስፋዬ ዘማሪ ነው፣ ዲያቆን ነው፣ አገልጋይ ነው ተስፋዬ። እና እሳቸውን እሱን ልንጠይቅ እኛ ደግሞ የቤተክርስቲያን አገልጋዮች እንሄዳለን ቤታቸው። እና ስንሄድ ተስፋዬ አልጋ ላይ ተኝቶ የተኛ አይመስልም። በቃ ምን ምን ብሎ የለም በቃ። እና ስንሄድ እሱን ለመጸለይ ለእሱ ለመጠየቅ እንሄዳለን። ያሰለፈች ደግሞ እናቱ ናቸው አሉ። እና ጸልየና ምን ብለን ስንወጣ እንደዚህ እንላቸዋለን ወይዘሮ አሰለፈችን፣ ማዘርት ያሰለፉ ለበጎ ነው ብለን ሮሜ 8:28 አንብበን ለበጎ ነው እግዚአብሔርን ለሚወዱ እንደ ሐሳቡ ነገሩ ለበጎ ነው ስንላቸው፣ አሁን ይሄ ለበጎ ነው እንዴት ትፈትኑኛላችሁ? የልጄ መታመም ለበጎ ነው ይላሉ። እና ለበጎ ደግሞ የሚሄደው ሰው ሁሉ ይሄን ነው የሚያነበው። እንደው ተመካክረን ሳይሆን የጌታ መንፈስ ስለሚያመጣው ለበጎ ነው፣ ለበጎ ነው። አንድ ቀን እንደዚህ አሉ፣ በእውነት የተስፋዬ ህመም ለበጎ ከሆነ እግዚአብሔር በሱ በኩል የሚያደርገውን ያሳየኝ። ልጄ በእውነት ከዳነ ይሄ ለበጎ ከሆነ እኔ የተስፋዬን አምላክ እከተላለሁኝ። እና ተስፋዬም ሰው ሁሉ ከሄደ በኋላ እማዬ ቅድም ባነበቡልሽ አገልጋዮቹ እነከሌ ባነበቡ ቃላት አትበሳጭ፣ እውነት ነው ለበጎ ነው እግዚአብሔር የሚያደርገው ይላል። ደግሞ እሱም ጽኑ ክርስቲያን ነው፣ ጌታን የሚወድ ወንድም።
እና ነገሩን ባጭሩ ለማድረግ ተስፋዬም ዳነ፣ የተስፋዬም ተስፋ ቀጠለ። እማማ አሰለፈችም ወደ ክርስቶስ መንግስት መጡ። እና እንደዚህ ይላሉ፣ እውነትም እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ ነው ይላል። እንደዚህ ብለው ወደ ጌታ ሄዱ። አንድ ቀን ወደ ጌታ ስንሄድ እማማ አሰለፈች እናገኛቸዋለን። እዛ የክርስቶስን ሽልማት በምድር ላይ ያደረጉትን ተቀብለው እኛም አብረን እናገኛቸዋለን። እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ ነው። እህቴ በአንቺ ህይወት ላይ የሚያልፈው ነገር ሁሉ ለበጎ ነው። ወንድሜ በአንተ ህይወት ላይ የሚያልፈው ነገር ሁሉ ለበጎ ነው። ነገር ሁሉ ተያይዞ ፍጻሜው ለበጎ ነው። ጸንተሽ ቁሚ፣ ጸንተህ ቁም። ፈተና በዛብኝ አትበይ የሚባለው እንደዚህ ነው። የፈተናውን ይሄ ወርክሾፑን አሳጥርልኝ ነው የሚባለው። ወርክሾፕ ማለት ሰርቶ ማሳያ ነው። እግዚአብሔር ባንቺ ለዓለም ማሳየት ይፈልጋል ክብሩን። በአንተ ክብሩን ለዓለም ማሳየት ይፈልጋል። ወርክሾፑን አሳጥርልኝ ነው የሚባለው እንጂ በዛብኝ አትበሉ። ፈተና በዛብኝ፣ ጠላት በዛብኝ አትበሉ። አንቺ እህታችን እልፍ አእላፋት ሁኚ፣ እነሆ ዘርሽም የጠላቶችን ደጅ ይውረስ ይላል መጽሐፍ ቅዱስ። ምን ማለት ነው? ጠላት ሲበዛ ጥሩ ነው። ለምን? ስንወርሰው የምንወርሰው እንዳያንስ ጠላት ሲበዛ ጥሩ ነው ማለት ነው። እና ስለዚህ መከራ ሲበዛ ትዕግስት ያደርግልናል። ፈተና ሲበዛ እንደ ልዩ ልዩ ፈተና ሲደርስባችሁ እንደ ደስታ ቁጠሩት ነው የሚለው። ስለዚህ የእግዚአብሔር ቃል ነገር ሁሉ ተያይዞ ለበጎ እንዲደረግ እናውቃለን ነው የሚለው። እንግዲህ ሮሜ 8:28 ነው ላካፍላችሁ የፈለኩት። ማወቅ ጥሩ ነው፣ መታመን ደግሞ ያስፈልጋል። የአይሁዶች አስተማሪ የሆነው ኒቆዲሞስ በሌሊት ወደ ኢየሱስ ክርስቶስ መጣና ወደ ጌታችን እንደዚህ አለ፣ ጌታ ሆይ አለ፣ ይሄን ሁሉ እግዚአብሔር የገለጠለት ካልሆነና እግዚአብሔር ከእርሱ ጋር ካልሆነ በስተቀር ይሄን ሁሉ ሊያደርግ የሚችል የለም። አንተ ከእግዚአብሔር የተላክ እንደሆንክ እናውቃለን ሲለው፣ ማወቅ ብቻ አይደለም የሚያድነው፣ ማመን አለብህ፣ እንደገና መወለድ አለብህ። ከእናቴ ማህፀን ገብቼ እንደገና ሲለው አይደለም፣ ንፋስ ወደ ወደደው ይነፍሳል። ንፋስን ሲያንቀሳቅስ ታየዋለህ፣ አታየውም። ንፋሱን አታየውም፣ ስራውን ታያለህ። ልክ እንደዚያ በእኔ ታመን ማለቱ ነው። ይኸው ማወቅ ብቻ አይደለም፣ መታመን complete ያደርገዋል። 100% የሚመጣው ስንታመን ነው። ክርስቶስ የዓለም መድኃኒት እንደሆነ እናውቃለን ይላል ዮሐንስ 4:12 ላይ። ክርስቶስ የዓለም መድኃኒት መሆኑን ማወቅ ብቻ አይደለም፣ ማመን ያስፈልጋል። ያን ጊዜ ሙሉ ይሆናል። ሁለተኛ ቆሮንቶስ 5:1 ላይ በሰማይ ያለ በእጅ ያልተሰራ የዘላለም ቤት የሚሆን ከእግዚአብሔር የተሰራ ህንጻ እንዳለን እናውቃለን ይላል። እዚያ ህንጻ አለን፣ በሰማይ ቤት አለን፣ በእጅ ያልተሰራ ህንጻ እንዳለን እናውቃለን። ግን እዚያ ህንጻ ውስጥ የምንገባው በእምነት ነው የምንገባው። እምነትም ደግሞ ከሰማይ ሰማያት የወረደውን ከድንግል ማርያም የተወለደውን በቀራንዮ መስቀል ላይ የሞተውን ሞትን ድል አድርጎ የተነሳውን ኢየሱስ ክርስቶስን ያመነ የዘላለም ህይወት አለው። እርሱን ያላመነ የዘላለም ህይወት የለውም። ስለዚህም እውቀት ብቻ አይደለም፣ እምነትም በጣም አስፈላጊ ነው። እውቀትና እምነት ሲገናኝ ያን ጊዜ መልካም ይሆናል። አንዳንድ ሰው ስትሞቺ የት ነው የምትሄጂው፣ መንግስተ ሰማይ ወይስ ገሃነም ሲባል አንዳንድ ሰው ይላል አንድዬ ያውቃል፣ መድኃኔዓለም ነው የሚያውቀው፣ የት እንደምገባ እሱ ነው የሚያውቀው የሚሉ አሉ። እኔም ብትጠይቁኝ ግን እኔ አውቃለሁ። በራሴ ተመክቼ አይደለም፣ በክርስቶስ መንፈስ በእግዚአብሔር ቃል መሰረት በዚህ በእግዚአብሔር ቃል ላይ ጽናት ስላለኝ። ምን ይላል የእግዚአብሔር ቃል? በእኔ ያመነ የዘላለም ህይወት አለው፣ ከሞት ወደ ህይወት ተሻገረ እንጂ ወደ ፍርድ አይመጣም ይላል። ስለዚህ ደግሞ ስትሞት እድሜ ደርሶ የት ነው የምትገባው ሲሉ መንግስተ ሰማይ። እንዴት አወቅ? አምላኬ ነግሮኛል፣ ቃሉ ነግሮኛል። በእኔ የታመነ እኔ ባለሁበት ይሆን ዘንድ ቦታ አዘጋጅለት እሄዳለሁ ብሎኛል። ባዘጋጀልኝ ቦታ በዚያ እኖራለሁ ብዬ በምድር ላይ ሆኜ መጨረሻዬን አውቃለሁ። ይሄን ያደረገው እግዚአብሔር ነው። ስለዚህም ማወቅ ብቻ ሳይሆን መታመን ተገቢ ነው። ዛሬ ቃሉ እንደዚህ ነው፣ ነገር ሁሉ ለበጎ እንዲደረግ እናውቃለን ነው እንጂ የሚለው እናልቃለን አይልም። እንዘልቃለን ነው እንጂ የሚለው እናልቃለን አይልም። እናሸንፋለን ነው እንጂ የሚለው እንሸነፋለን አይልም። በዚህ ቃል ላይ ታምነን ዘመናችን እንድንጨርስ ጌታ ይርዳን። ሃሌሉያ። እግዚአብሔር የተመሰገነ ይሁን።